አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የጣና ፈርጥ መሰናዷችን ነው። የጣና ፈርጥ ዝግጅት በየሳምንቱ እሁድ ከ12 ሰዓት ተኩሎ እንዲሁም በየሳምንቱ ዘወትር ሰኞ ከ2 ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። የዛሬውን መሰናዷችንን ጀምረናል። እንድትከታተሉን በአክብሮት እንጋብዛለን።
የመረጡሽ ከሮማ።
አሁን የመረጃ ሰዓታችን ላይ እንገኛለን። በዛሬው የመረጃ ሰዓታችን ወደ እናንተ ለማድረስ የፈቀድነው በስዕልና የቅርጻ ቅርጽ ስራ ላይ የተሰማራ ስራ ፈጣሪ ወጣትን ተሞክሮ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። ወጣቱ የታሸገ ጣውላ፣ ቢስማር፣ ክርና አልሙኒየሞችን በመጠቀም የተለያዩ ስዕሎችን ይሰራል።
እንግዲህ አሁን ይሄ የክር የእጅ ስራ ጥበብ ይባላል። ያመጣሁት በትምህርት አይደለም። በፊት ከአያት ቅድመ አያቶቻችን ይሰሩት የነበረውን ስራ ነው አሁን አሳድገን ወደ አዲስ ነገር ለማምጣት የሞከርነው። በሙያው ላይ አሁን የጀመርኩት ጥቂት ጊዜ ነው። Almost ዶክተር አብይ ከተመረጠ ጊዜ ጀምሮ የዶክተር አብይን ስራዎች በመስራት ነው በዛው ወደ ስራው የገባሁት።
ወጣቱ የሚሰራቸው የተለያዩ ስዕሎች ትርጉማቸው ላቅ ያለ መሆኑን ያስረዳል።
የምሰራባቸው material ኦች MDF ይባላል። ይሄ ባለ 18 MDF፣ አልሙኒየም እና ሚስማሮች እላው ላይ እጠቀማለሁ። ትርጉማቸው ምንድነው? ይሄ አሁን ከኋላ የምታዩት የጋሻ ምልክትን የያዘ ነገር ነው የምናየው። የጋሻ ምልክት ሲሆን በፊት የነበሩ አባቶቻችን ለእኛ ጋሻ እንደ መከላከያ፣ እንደ ሀገር መጠበቂያ አድርገው አስቀምጠውልናል እና እኛ ደግሞ እኔ አሁን በተቻለኝ አቅም ወደ art ቀይሬ ምን ለማድረግ ነው፣ ጌጣችን ለማድረግ፣ እናት አባቶቻችን የተታገሉበትን ነገር ወይንም ሀገራችንን ለዚህ ያበቁንን ነገር ምን ለማድረግ ነው፣ የእነሱን እንዳይረሱ ማስታወሻቸው እንዲሆን ነው። እነሱም የተታገሉት ለምን ወይንም ሀገራቸውን ለማስጠበቅ ምንድነው ያደረጉት? ኢትዮጵያ የምትባለውን ሀገር እንዲጠብቁን ነውና እቺን ጋሻ የምትባል ተምሳሌትነት ያላትን ስራ ነው የሰራሁት ማለት ነው። ክብ ነው ይሄኛውም እንደምታዩት ዙረት ይባላል። የስራው ርዕስ ምንድነው? ዙረትን ምክንያት ያደረኩት ኢትዮጵያዊነት፣ ኢትዮጵያ ሆነህ ከሀገር ትወጣለህ፣ የትም ዓለም ትዞራለህ፣ ግን እትብትህ ወደ ተቀበረችበት ሀገር ተመልሰህ መምጣት አይቀርም። ስለዚህ ዞረ ዞረ የት ነው? ኢትዮጵያ ውስጥ ነህ እና ስለዚህ አረንጓዴ፣ ቢጫ፣ ቀይ ያለው ዞሮ ይሄ ክር እንደምታየው ከአንዱ ቦታ ተነስቶ ግን አይገጥምም። ዞሮ ዞሮ የት ነው የምትመጣው? ኢትዮጵያ ውስጥ ነው የምትመጣው። ባይገጥምም ትዞር ትዞርና መጨረሻ የት ነው የሚሆነው? ኢትዮጵያ ውስጥ ነው የሚሆነው እና ዙረት ብዬ ያልኩት ያው በየአካባቢው ያሉ፣ በየሀገር ውስጥ የሚዞሩትን፣ ከውጭም ከውስጥም ያሉትን እነሱን ለመግለጽ እና ኢትዮጵያን የሚገልጽ አይነት ስሜት ለማድረግ ነው ያሰብኩት። ያ ሶስተኛዋ ደግሞ ለእኔ ኩል ወይንም ኩል ሲባል የእንግሊዘኛውን ኩል ሳይሆን የአማርኛውን ኩል ሴቶች የሚቀቡትን እሱን አስቤ ነው። ወደ ገበያው ያው ለማስተዋወቅ ነው አሁን እየተሰራ ያለው። ለማስተዋወቅ የተወሰኑትን ነገሮች አስተዋውቄ ባሉኝ ቦታዎች ላይ ለማቅረብ ሞክሬያለሁ እና ሰው ምንድነው የሚረዳው ክርም ላይ መስለው ይችላል፣ ቀለምም ሊመስለው ይችላል እና መጀመሪያ ግንዛቤውን ለመፍጠር ያክል ያው በሚታወቁ በእነ አብይም በሌሎቹም ነገሮች ሞክረናልና እነዚህን እያደረግን ለሰው ለማድረስ የተቻለኝን ነገር አደርጋለሁ።
ወጣት ኪሩቤል ስራዎቹን ለሕዝብ ለማድረስ እየሰራ እንደሆነም ይገልጻል። ስራውን ወደ ሕዝብ ለማድረስና በጥራትም ሆነ በብዛት ለማምረት የከተማ አስተዳደሩ እገዛ ያደርግለት ዘንድ ይጠይቃል።
ያሉኝን ስራዎች አሁን ሰው እንዲያውቀው ብቻ ነው ሳወጣው የነበረውና ከዚህ በኋላ ምን እናደርጋለን? ሰብሰብ አድርጌ የተወሰኑ ስራዎችን እኔም ጋር ቢሆን ወይንም ከሌሎች ሰዎች ጋር ተባብረንም ቢሆን የተወሰነ ኤግዚቢሽን የማዘጋጀት እቅዱ አለኝ በቅርብ ጊዜ።
እስካሁን በቁጥር ምን ያክል ስራዎችን ሰርተሃል?
እስካሁን አንድ 20 ወይ 25 አካባቢ ሰርቻለሁ። በቁጥር የሚቆጠሩ ጽሁፍ ሎጎዎችን ሰርቻለሁ። እንደነዚህ አይነት ነገሮች ደግሞ 20 አካባቢ ሰርቻለሁ በቁጥር፣ ያው ድግግም ስለሚሆን 20 ወይ 25 አካባቢ በቁጥር ሰርቻለሁ። መጀመሪያ አካባቢ የነበረው 1500 ብር ድረስ ነበር ስሸጣቸው የነበሩት። እነዚህ 60 በ60ዎቹን 1500 ብር፣ 1500 ብር ነው። አሁን ደግሞ ትልቁ ሄደ ከተባለ እስከ 2500 ብር እየሸጥናቸው ነው ያለነው። አሁን በዚህ ብቻ አይደለም አሁን ቆማለሁ ብዬ ያሰብኩት፣ ለ leather ላይ የሚሰሩ አንዳንድ ስራዎችን ለመስራት አስቤያለሁ። ይሄንን ነገር ደግሞ በኤግዚቢሽን ደረጃ የማዘጋጀትና ይሄንን ስራ እኛ ጋር ብቻ እንዳይቀር ሌሎች ሰዎችም እንዲለምዱት የተወሰነ ወርክሾፖች የመስጠት እቅዱ አለኝ። አሁን እየሰሩ ያለሁት ጓደኞቼ ጋር ነው። እንደምታየው construction ስራ ላይ ነበርኩ የተሰማራሁት። ስለዚህ የተለያየ ቦታ ላይ ነው ነገሮችን አገጣጥሜ እየሰራሁ ያለሁት። አሁን የሚመለከተው አካል ይህንን ነገር አይቶ ብል ቦታ ለእኔ ብቻ አይደለም ለሌሎች አርቲስቶችም የሚሰሩበት በየቤታቸው ነው። እኔም ቤቴ ውስጥ ነው እየሰራሁት ያለሁት አሁን። ስለዚህ የተወሰነ እንደ ስቱዲዮ ሊሆን የሚችል የተወሰነ ቦታ ቢሰጠኝና ይህንን ነገር በደንብ የተሻለ አድርጌ ሌላም ሰፋ ተደርጎ ሌሎች ነገሮችም ተጨምረውበት መስራት ብችል ብዬ አስባለሁ እና የተቻለውን እገዛ ቢያደርግልኝ።
የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ የስዕልና ቅርጻ ቅርጽ ባለሙያ የሆኑት ቤተልሔም መኳንንት እስካሁን ለሁለት ወጣቶች የመሸጫ ኮንቴነር ቦታዎችን ማሰጠታቸውን ገልጸው በቀጣይ መምሪያው ሊሰራ ያሰበውን ይገልጻሉ።
በስዕልና ቅርጻ ቅርጽ የተደራጁ ልጆችን እንደ ባህር ዳር ከተማ አስተዳደር እንደ መምሪያ የሚደረግላቸው ምንድን ነው? የሙያ ድጋፍ ይደረግላቸዋል። እንዲሰሩ ምቹ ሁኔታዎች እንዲፈጠሩ ይደረጋል። እንደ አሁን የሰራነው ተጨባጭ ሁኔታ ምንድን ነው? በ2010 መጀመሪያው አካባቢ አመት ማለት ነው። መጀመሪያው አካባቢ በህዳር 11 ግቢ ውስጥ ክፍሎች አስፈቅደን እዛ display እንዲያደርጉ የሰሩትን ስራ ማሳያና መሸጫ ቦታ እንዲሆናቸው ከጥቃቅንና አነስተኛ መስሪያ ቤት ጋር ተነጋግረን፣ ጽህፈት ቤት ጋር ማለት ነው፣ ተነጋግረን ቦታዎች እንዲሰጣቸው የማድረግ ስራ ሰርተን ነበረ። ግን ያው ያ ስራው functional ሆኗል ወይ ሲባል አይደለም። ለምን? ስራው በባህሪው ምንድን ነው? የስዕል ስራ በለው የቅርጻ ቅርጽ ስራ ቦታ ይፈልጋል። ሰፊ ቦታ ይፈልጋል። በዛ ላይ ደግሞ ሰዓሊዎቹ ከአንድ ላይ ሆኖ የመስራቱ ልምድም የለም። በየግላቸው ነው ቦታ እንዲሰጣቸው የሚፈልጉት ማለት ነው። ቀራጺውም በለው ሰዓሊውም በለው ለየግሉ ነው ቦታ የሚፈልገው እና እንደ ከተማችን ተጨባጭ ሁኔታ ደግሞ ለእያንዳንዱ ሰው ቦታ መስጠት አስቸጋሪ ነው፣ እውነት ለመነጋገር ማለት ነው። ግን ሰብሰብ ብለው በማህበር ሁለትም ሶስትም ሆነው ለሚመጡ እኛ ከጥቃቅን ጋር ቦታዎች አመቻችተን የማሳያ ቦታ እንዲያገኙ የማድረግ ጥረት አድርገናል። እንዲሰጥም ቁልፍም ተረክበን አስረክበናቸዋል። ሁሉ ግን ስራውን ስላልሰሩበት ለሌሎች እንዲሰጥ ተደርጎ እነሱ ፍቃደኛ ስላልሆኑ ማለት ነው። ሰዓሊዎች በራሳቸው ፍቃደኛ ስላልሆኑ ለሌሎች ቦታው ተላልፎ ተሰጥቷል ማለት ነው። ምክንያቱም ስላልሰሩበት። ባህር ዳር ከተማ ላይ ብቻ አይደለም ይሄ ማህበር ያለው፣ ማህበሮች አሉ፣ የስዕልና ቅርጻቅርጽ ማህበር ማለት ነው። እና ይሄ ማህበር እዚህ ከተማ ውስጥ ብቻ ሳይሆን ዘጌ ቀበሌ ላይም አሉ። በተመሳሳይ በጣም በርካታ ስራዎችን የሚሰሩ፣ በጣም ብዙ ቱሪስቶች የፈለጉትን የስዕልም የቅርጻ ቅርጽም ስራ ይዘውበት የሚሄዱትን ባህር ዳርን የሚያስተዋውቅ ስራ የሚሰሩ ልጆች አሉ እዛ። እና እዛ የተደረገው ምንድን ነው? ከአንድ የግል መንግስታዊ ያልሆነ ድርጅት የተወሰኑ ክፍሎችን በመገንባት ላይ ነው አሁን። ማለት የሚሰሩበት ቦታ ምቹ ስላልሆነ የሚሸጡበት እደ ጥበቦችም ስላሉ እዛ ምርቶቻቸውን የሚሸጡበት ክፍሎች እየተዘጋጁ ነው። አሁን በቅርቡ ይረከባሉ ብለን እናስባለን።